ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንደምን ቆይታችኋል? በዛሬው ቪዲዮ ለጀማሪ Microsoft Word ተጠቃሚዎች እጅግ ጠቃሚ የሆኑ ነጥቦችን ይዤላችሁ ቀርቤያለሁ ማለት ነው። በዚህ ቪዲዮ ከመነሻው አንስተን Microsoft Word ን እንዴት መጠቀም እንደምንችል አሳያችኋለሁ። በመጀመሪያ Microsoft Word ን ካለበት እንከፍታለን። እኔ እዚህ ጋር pin አድርጌ ስላስቀመጥኩኝ እዚህ አገኘዋለሁ ማለት ነው። ከሌለ ደግሞ እዚህ start ላይ ገብተን ማግኘት እንችላለን። እንደዚህ Word ብሎ ይቀመጣል ወይም Office ብሎ ሊቀመጥ ይችላል ማለት ነው። እዚህ የማይገኝ ከሆነ ደግሞ እዚች ጋር ገብተን search አድርገን Microsoft Office ብለን ልናገኘው እንችላለን። ምናልባት እዚህ ጋር በምታዩት ገጽታ እናንተ ጋር የማይመጣ ከሆነ የምትጠቀሙት የ Office version older ነው ማለት ነው። የቆየውን Office version ነው የተጠቀማችሁ ያላችሁት። እኔ የምጠቀመው Office 365 የሚባለውን ነው። በዚህ Office version ውስጥ ሆኜ ወደ Microsoft Word በመግባት ከማሳያችሁ ነገሮች መካከል አንዳንድ functionality ዎች እናንተ ጋር ላይኖሩ ይችላሉ ማለት ነው፣ older version የምትጠቀሙ ከሆነ። ይሁን እንጂ አብዛኛው ነገር common ስለሆነ ምንም ችግር የለውም፣ ልትከታተሉኝ ትችላላችሁ ማለት ነው። በ older version ኖች ላይ ከሌሉ ነገሮች መካከል እንደዚህ በኮምፒውተራችን ውስጥ ያሉትን ፋይሎች ወይም ከፋይሎቹ መካከል በቅርብ ጊዜ የከፈትናቸውን እንደዚህ መርጦ የማምጣት ነገር አይኖርም ማለት ነው። ይሄ በቅርብ ጊዜ የተጠቀምኳቸውን list ኦች ሁሉ አምጥቶልኛል። ከዚህ ውጭ የምፈልግ ከሆነ ደግሞ እዚህ more documents የሚል አለ። እዛ ውስጥ ገብቼ ማምጣት እችላለሁ ማለት ነው። ወይም ደግሞ ይሄኛው ለምሳሌ handout የሚለው ሁልጊዜ የሚጠቀመው ከሆነ pin ማድረግ እችላለሁ ማለት ነው። እዚች ጋር pin የምትል ምልክት አለች። Pin this item to the list ይላል። Pin ካደረግኩኝ ሁልጊዜ handout የሚለው የመጀመሪያ ላይ ይታያል። ወይም ደግሞ እዚህ ጋር pin እንደሚለው list ውስጥ ከገባው handout የሚለውን አገኛለሁ ማለት ነው። በዚህ መንገድ በፍጥነት access ማድረግ የሚያስችል ነገር አለው። በነገራችን ላይ እዚህ list ከተደረጉት ፋይሎች ውጭ ሌሎቹን ከ memory ላይ ወይም ከኮምፒውተራችን ላይ ፈልገን ለመክፈት ከፈለግን እዚህ open የሚለው ውስጥ click በማድረግ ፋይላችን ያለበትን ቦታ በመምረጥ ልንከፍተው እንችላለን። በተጨማሪም እዚህ ጋር የምታያቸው template ኦች አሉ። እነዚህ template ኦች already ተዘጋጅተው የቀረቡ ናቸው። እኛ data ውን edit ማድረግ ብቻ ነው የሚጠበቅብን ማለት ነው። ለምሳሌ calendar መስራት ብንፈልግ አዲስ ሰንጠረዥ እያዘጋጀን ከምንጨናነቅ የተዘጋጀ ሰንጠረዥ ያለን ማለት ነው። CV ማዘጋጀት ስንፈልግ ምናልባት እኛ ከምንፈልገው format ጋር ተመሳሳይ የሚሆን ከሆነ እዚህ ላይ click አድርገን ስማችንንና ሌሎች information ኖቻችንን፣ ነገር ግን አሁን እኔ ለማሳየት እንዲመቸኝ ወደ blank document ነው የሚገባው። ባዶ sheet እንዲከፍትልኝ አደርጋለሁ። በዚህ መንገድ ይሄ ባዶ page ከተከፈተ በኋላ አንዳንድ ነገሮችን አሳያችኋለሁ ማለት ነው። አንድ በአንድ በፍጥነት ለመሄድ ሞክራለሁ። ለምሳሌ እንደዚህ መጻፍ እንችላለን። ከጻፍን በኋላ የፈለግነውን format እዚች ጋር እንደሚታዩት የ font type አለ። እዚህ font type ውስጥ ገብተን ደስ ያለንን መምረጥ እንችላለን ማለት ነው። የፊደሉን size ለመጨመር ደግሞ እዚች ጋር ገብተን እንደዚህ size መርጠን ማስቀመጥ እንችላለን ማለት ነው። ወይም ደግሞ አንድ በአንድ እየጨመርን መሄድ ብንፈልግ እዚህ ትልቅ A አለ፣ ትንሽ a አለ። So A የምትለውን እሷን click እያደረግን ስንሄድ በሁለት በሁለት እየጨመረ ይሄዳል ማለት ነው። እዚህ ጋር ደግሞ በሁለት ሁለት ወደ ታች እየቀነሰ ይሄዳል ማለት ነው። እዚህ አካባቢ የምታያቸው ነገሮች አሉ። Bold ይላል። ይሄ bold ሲሆን እንደዚህ ይሆናል ማለት ነው። ያቀልመዋል። ይሄንን አንፈልግም ካልን B ን መልሰን መንካት እንችላለን። በነገራችን ላይ እዚህ select ስናደርግ እዚህ ጋር ያሉ መኑዎችን በቅርበት ማግኘት ወደምንችልበት ቦታ ያመጣል ማለት ነው። ከዚህ ላይ ማዘዝ እንችላለን። እንደገና italic የሚል አለ። Italic ኩን ከመረጥን እንደዚህ ይሆናል ማለት ነው። አንፈልግም ካልን እንደገና ደግሞ click አድርገን ልናጠፋው እንችላለን። Underline አለ። እዚህ select አድርገን underline ማድረግ እንችላለን። Underline ያደረግነው መስመር ካልተመቸን ደግሞ እዚህ underline የሚለው አጠገብ የሆነ ቀስት ይታያል። እሱ ቀስት ውስጥ click በማድረግ የመስመሮቹን አይነት እንደዚህ መምረጥ እንችላለን ማለት ነው። እንደዚህ አይነት እንዲሆንም ማድረግ እንችላለን። ይህን ሙሉውን ከመረጥን በኋላ እዚህ ጋር እንደዚህ መምረጥ እንችላለን። ሌላ type መምረጥ ይቻላል። አንፈልግም ካልን U ን እንደገና መጫን ነው። በነገራችን ላይ በ keyboard ኣችን ላይ shortcut መጠቀም የምንፈልግ ከሆነ ለምሳሌ bold ለማድረግ Control B ን እንጠቀማለን። ይሄ ሁልጊዜ የሚሰራ shortcut ነው ማለት ነው። እንደገና ለመመለስ Control B ን መልሰን እንጫናለን። Italic ለማድረግ Control I፣ ከዛም በኋላ ደግሞ ለመመለስ Control I ን በድጋሚ መጫን ነው። Underline ለማድረግ Control U ን መጫን እንችላለን። አንፈልግም ካልን እንደገና Control U ን መጫን እንችላለን ማለት ነው። ሌላው base የምናስቀምጥበት ነው ወይም subscript የምናስቀምጥበት ነው። ይሄኛው ደግሞ superscript የምንለውን የምናስቀምጥበት ነው። ለምሳሌ 10 subscript 2 ማድረግ ብንፈልግ እንደገና 10 በ10 ቢሆን ወይም የ10 base 10 ማስቀመጥ ብንፈልግ እንደዚህ ብናደርግ እንደዚህ ይቀመጣል ማለት ነው። ወይም ደግሞ click አድርገን እችን superscript ማድረግም እንችላለን። ሌላው ጠቃሚ ነገር እዚህ ጋር ያለው ነገር ነው ማለት ነው። Change case ይላል። እዚህ ጋር click ስናደርግ ብዙ አማራጮች አሉ። አንደኛው sentence case ነው። Sentence case የመጀመሪያዋን H ብቻ ካፒታል ያደርግና ሌሎቹን small ያደርጋቸዋል ማለት ነው። እንደዚህ ያደርጋቸዋል። ነገር ግን አንፈልግም ካልን lower case ሁሉምንም በ small እንዲያደርግልኝ ማድረግ ይችላሉ ማለት ነው። አንድ በአንድ ፊደል ለመቀየር ግዴታ አይኖርብኝም። ይሄኛውን በ PowerPoint አጠቃቀም ላይ በሰራሁት ቪዲዮ ላይ አሳይቻችኋለሁ። ሁሉንም ካፒታል ማድረግ ብንፈልግ upper case የሚለውን ስንጫን እነዚህ ሁሉንም ካፒታል ያደርግልናል ማለት ነው። አንድ በአንድ እንደገና ሰርዘን ከምንጽፍ እንደዚህ automatically መቀየር ይቻላል። እንዲሁም ይሄኛውን highlight ማድረግም እንችላለን። እንደዚህ በተለያዩ ቀለሞች highlight ማድረግ ይቻላል። Highlight ኡን መልሰን ማጥፋት ብንፈልግ እዚቹ ጋር ገብተን no color የሚለውን መምረጥ እንችላለን። ወይም ደግሞ የጽሁፉን color ብቻ መቀየር ብንፈልግ ጽሁፉን select አድርገን ከዛ በኋላ እዚች ጋር font color የምትላለች እሷን click ማድረግ ይቻላል። ወይም ደግሞ እዚህም አለልን የፈለግነውን color እንደዚህ መምረጥ እንችላለን ማለት ነው። እዚህ ከተቀመጡት አማራጮች መካከል እኛን የሚያስደስትና የሚስብ ከሌለ more colors የሚለው ውስጥ ገብተን እኛ ደስ ያለንን በራሳችን መወሰን እንችላለን ማለት ነው። እንደዚህ ብዙ color ኦች አሉ። ከነዛ መካከል መምረጥ ይቻላል። Finally OK ብሎ መውጣት ነው። ሌላው ጠቃሚ ነገር እዚች ጋር bullet ማድረግ ይቻላል። ለምሳሌ ልክ PowerPoint ላይ ስንጠቀም እንደነበረው like ኢትዮጵያ፣ ጋና፣ ማዳጋስካር፣ ሩዋንዳ ብለን የምናስቀምጥ ከሆነ እነዚህን ሁላቸውንም bullet ላይ ማስቀመጥ እንችላለን። እንደዚህ click በማድረግ bullet ያደርግልናል። ወይም የ bullet ኡ አይነት መምረጥ ከፈለግን እዚች ገብተን ደስ ያለንን መምረጥ እንችላለን። ወይም ደግሞ በቁጥር መልክ ማድረግ እንፈልጋለን ካልን እዚች ጋር click ማድረግ እንችላለን። 1 2 3 4 ብሎ automatically order ያደርጋቸዋል ወይም list ያደርጋቸዋል ማለት ነው። ሌላ አይነት ከፈለግን እዚችው አጠገቡ ላይ click እናደርግና በዚህ መንገድ መጠቀም እንችላለን ማለት ነው። Roman number፣ ABCD፣ በ small በ capital እያልን መምረጥ እንችላለን። ሌላው እዚች ጋር የምታዩት ነገር በየት በኩል ላስቀምጥ ነው ጽሁፉን። ይሄ አሁን left ላይ ነው እያስቀመጠ ያለው። Center ላይ እንዲያስቀምጥልን ከፈለግን center እንደዚህ መምረጥ እንችላለን። ወይም ደግሞ በ keyboard ኣችን ላይ Control plus E ን ከተጫን center ላይ ያስቀምጥልናል ማለት ነው። ልክ እንደዚህ እንደምታዩት። ወይም right ላይ ወይም በቀኝ በኩል እንዲያስቀምጥልን ከፈለግን Control plus R የሚለውን keyboard ኣችን ላይ መጫን እንችላለን። ወይም ደግሞ ይሄኛውን icon መጫን እንችላለን ማለት ነው። ነገር ግን justify እንዲያደርግ ወይም የ page ኡን ቦታ እኩል ተጠቅሞ ዘርዘር አድርጎ እንዲያስቀምጥልን ከፈለግን እንዲህ justify የሚለውን click ማድረግ እንችላለን። ወይም keyboard ኣችን ላይ Control plus J የሚለውን click ስናደርግ justify ያደርግልናል ማለት ነው። ይሄኛው በ list ከሚሆን ይልቅ በ paragraph ላይ ሲሆን የበለጠ ይገባናል ማለት ነው። በተለይ ይሄ justify የሚለው ለምሳሌ አሁን ይሄ paragraph ነው ብላችሁ አስቡና paragraph ኡን እንደምታዩት አድርጎ ነው ያስቀመጠው። ነገር ግን እኩል ሁሉንም ላይ ዘርዝሮ እንዲያስቀምጥልን ከፈለግን እዚህ justify የሚለውን click ስናደርግ እንደዚህ አድርጎ ያስቀምጣል ማለት ነው። Left ሲሆን ግን በዚህ መንገድ ነው የሚቀመጠው ማለት ነው። ሌላው እዚህ ጋር የምናየው ጠቃሚ ነገር indent ነው። Indent ን PowerPoint ላይም ያሳየኋችሁ ይመስለኛል። ለምሳሌ ይሄኛውን ጽሁፍ ወደዚህ ወደ ውስጥ ገባ እንዲል ከፈለግን እንደዚህ ገባ እያደረግን መውሰድ እንችላለን፣ ወይም እንደዚህ እንዲወጣ ማድረግ እንችላለን። ወይም ሌላ ደግሞ አማራጭ አለን። እዚች ጋር የምታዩት ቀስት አለች፣ ruler አለች። Hanging indent ይላል። ተሸክመን እንደዚህ ማንቀሳቀስ የምንችልበት ነው። የፈለግንበት ወስደን ማስቀመጥ እንችላለን ማለት ነው። ወይም ደግሞ ይሄን ቁጥር ብቻ ማንቀሳቀስ ከፈለግን እንደዚህ ማድረግ እንችላለን። ሁለት አይነት ነው ያለው ማለት ነው። ሌላው እዚች ጋር የምትመለከቱት line spacing ነው። በሁለት line ኦች ወይም paragraph ኦች መካከል ያለውን space የሚወስን ነው ማለት ነው። By default 1 ነው የሚሆነው። ነገር ግን እኛ ወደ ሌላ መቀየር እንችላለን። 1፣ 1.15፣ 1.5፣ 2 ስንል እንደዚህ እየሰፋ ይሄዳል ማለት ነው። እየሰፋ ይሄዳል። እንደየአስፈላጊነቱ ልንጠቀማቸው የምንችላቸው ነገሮች ናቸው።
ሌላው በብዛት የምንጠቀማቸው feature ኦች ይሄኛው ነው። A to Z የሚለው ነው። ነገሮችን sort ለማድረግ ወይም order ኣቸውን ለማስተካከል የምንጠቀምበት ነው። Sort ስናደርግ alphabetically ሊሆን ይችላል ወይም numerical order ም ሊሆን ይችላል። እኛ alphabetically የምንፈልግ ከሆነ sort ማድረግ የምንፈልገው የትኛውን፣ ለምሳሌ ኢትዮጵያ፣ ጋና፣ ማዳጋስካር እና ሩዋንዳ alphabetically ordered እንዲሆኑ ወይም sorted እንዲሆኑ ከፈለግን እነዚህን እንደዚህ select እናደርግና A to Z የሚለውን click እናደርጋለን። ከዛ ሙሉ paragraph ኡን order እንዲያደርግልን ማዘዝ እንችላለን። Of course በአንድ line ላይ የተዘረዘሩ ነገሮች alphabetically እንዲዘረዘሩ ማድረግ ይቻላል። Heading ኦችን ማድረግ ይቻላል። Field ኦችን ማድረግ ይቻላል። Order ኡን ascending order ወይስ descending order የሚለውንም መምረጥ እንችላለን። እየጨመረ ሂድ ወይስ እየቀነሰ፣ በቁጥር ከሆነ የምናዘው 1 2 3 4 እያለ ይሂድ ወይስ 4 3 2 1 እያለ ወደኋላ ይመለስ የሚለውን መምረጥ እንችላለን። እዚህ ጋር text መርጠናል። Number ከሆነ እዚህ ጋር ነው click የሚደረገው። በቀን sort የሚደረግ ከሆነ date ኡን እንደዚህ እናስቀምጣለን። አሁን ግን የፈለግኩት በ text ነው። ስለዚህ ጨርሰናል። Okay ነው የምንለው። እዚህ ጋር ኢትዮጵያ፣ ጋና፣ ማዳጋስካር እና ሩዋንዳ ብሎ ተቀመጠ ማለት ነው። ምንም ልዩነት አላሳየም። ምክንያቱም originally ስጽፍ በአጋጣሚ alphabetically ነው ordered የሆነው ማለት ነው። ለምሳሌ order ኡ እንደዚህ ተዛብቶ ቢሆን ግን እንዲህ click እናድርግና A to Z ተመሳሳይ ነው setting ኡ። Okay ስንል እንደዚህ automatically reorder or sort ያደርገዋል ማለት ነው። ሌላው እዚች ጋር የምትመለከቱት ነገር show ወይም hide የሚያደርግበት ነው። የሆነ ነገር የት የት እንዳለ ምልክቶችን ያሳያል። እዚች ጋር space መኖሩን ማሳያ ነው። ከፊት space አለ ማለት ነው። ለምሳሌ የማይፈለግ ከሆነ እዚህ ጋር click አድርጌ ላጠፋው እችላለሁ ማለት ነው። Spacing ኡን በአይን የማይታዩ ትዕዛዞች ያሉበትን ነው መርጦ የሚያሳየኝ ማለት ነው። ይህም እጅግ ጠቃሚ የሆነ function ነው። Border የሚያሳይ ነው። Border ኡን በደንብ የምንጠቀመው ሰንጠረዥ ላይ ስለሆነ በኋላ እመለስበታለሁ። እስከዛ ግን ሌሎቹን ላሳያችሁ። ይሄ heading የሚባል ነገር ነው። Heading ማለት ርዕስ ማለት ነው። ለምሳሌ introduction ብለን እንጻፍ። Introduction heading እንዲሆን ከፈለግን ወይም ዋና heading እንዲሆን ከፈለግን እዚች ጋር click አድርገን ማለፍ እንችላለን ማለት ነው። ይህንን ማድረጋችን በኋላ table of content automatically መስጠት እንድንችል ያስችለናል ማለት ነው። ይሄኛውን በሌላ ክፍል በደንብ አስረዳለሁ። ለጊዜው ግን heading ማለት ምን ማለት እንደሆነ ለማሳየት ብቻ ነው። ሌላው ጠቃሚ ነገር find የሚለው ነው። Find ማለት በ document ኣችን ውስጥ ያሉትን መርጠን የምናወጣበት ነው። Find የሚለውን click አድርገን ወይም keyboard ኣችን ላይ control ን ተጭነን F ስንጫን find የሚለው ይበራል ማለት ነው። Find ላይ ጽፈን search ማድረግ እንችላለን። ለምሳሌ ጋና ብዬ search ባደርግ ጋና ያለበትን መርጦ ያመጣልኛል ማለት ነው። አንድ አግኝቻለሁ ይላል። በዚህ document ላይ ጋና የሚል አንድ ብቻ ነው ያለው ማለት ነው። ወይም ደግሞ እንደዚህ ጋናን select አድርጌ control F ወይም ደግሞ እዚች ጋር find ካልኩኝ select ያደረግኩትን ይፈልግልኛል ማለት ነው። ሌላው ጋናን መተካት ብፈልግ ለምሳሌ replace ብዬ መምረጥ እችላለሁ ማለት ነው። Replace ካልኩኝ ጋናን በምንድን ነው replace ማድረግ የፈለግከው ስል ሱዳን ካልኩኝ automatically replace ያደርግልኛል። Replace ካልኩኝ ይሄ አንዱን ብቻ replace ያደርጋል። Replace all ካልኩኝ በ document ኡ ውስጥ ጋና ጋና የሚል 100 ካለ 100ንም በሱዳን መተካት ማለት ነው። ያንን ለማድረግ replace all እላለሁ ማለት ነው። በአሁኑ case አንድ ብቻ ስላለ እሱን አንዱን ነው "We made one replacement in your selection" ነው የምለው። ሱዳን አድርጎታል። አሁን ተመልሰን ብናየው ማለት ነው። So Sudan is here። ሌላው ደግሞ select ማድረጊያ ነው። እዚህ ጋር እንደምታዩት select የሚል አለ። እዚች ጋር click አድርገን select all የሚለውን click ማድረግ እንችላለን። Object ኦችን ብቻ መርጠን select ማድረግ እንችላለን ማለት ነው። እዚች ጋር የምታዩት dictate የምለው እኛ በድምጽ እያወራን ወደ ጽሁፍ የሚቀይር system ነው ማለት ነው። ኔትወርክ ይፈልጋል። ኔትወርክ ላይ ሆናችሁ በድምጽ ስታወሩ እሱን ወደ ጽሁፍ ይቀይራል ማለት ነው። ይሄኛውም ያው Word 2021 ወይም Office 365 ላይ ያለ ነው ማለት ነው። ቅድም እዚች ጋር ሳላሳያችሁ ያለፍኩት የተወሰነ ነገር አለ። ይሄ undo ይላል። Undo ማለት የሆነ ነገር ጽፈን ማጥፋት ብንፈልግ፣ ለምሳሌ food የሚል ነገር ጻፍኩኝ፣ ነገር ግን ተሳስቼ ነው ጻፍኩት ወይም መጻፍ አልፈልግም ካልኩኝ እዚህ undo ብዬ ማጥፋት እችላለሁ። አይ መጻፍ ትክክል ነበር ካልኩኝ ደግሞ redo ብዬ እዚች ጋር መመለስ እችላለሁ ማለት ነው። ሌላው ደግሞ paste፣ copy፣ cut ምናምን የሚሉ ነገሮች እዚች ጋር አሉ።
ይሄኛው ጽሁፉን click ስናደርግ ይሄ cut ና copy ይበራል ማለት ነው። Food የሚለውን ኮፒ ማድረግ ከፈለኩኝ እዚች ጋር click ማድረግ እችላለሁ። አንደኛው አማራጭ ነው። ሁለተኛው አማራጭ keyboard ላይ control ን ተጭኜ C ከተጫንኩኝ ኮፒ አደረግኩኝ ማለት ነው። ሌላኛው አማራጭ እዚሁ ጽሁፉ ጋር right click አድርጌ እዚች ጋር መጥቼ ኮፒ የሚለውን click ማድረግ እችላለሁ ማለት ነው። ይሄኛው እዚህ የምታዩት cut ነው። የመቀስ ምልክት አለ። ጽሁፉን ቆርጠን የምንወስድበት ነው። ኮፒ ከሆነ ከዚህ ላይ ሳያነሳው ሌላ ቦታ ለመጨመር ነው። ነገር ግን cut ከሆነ ከዚህ ቆርጦ ሌላ ቦታ እንዲወስደው ማለት ነው። Cut ን እንደዚህ እችን በመጫን መቁረጥ እንችላለን። ወይም ደግሞ keyboard ኣችን ላይ control እና X ን በመጫን cut ማድረግ እንችላለን። ወይም ሌላኛው አማራጭ ጽሁፉ ላይ right click አድርገን cut የምትለውን ምልክት መጫን እንችላለን ማለት ነው። ሌላው cut ወይም ኮፒ ያደረግነውን file paste ለማድረግ ወይም የፈለግንበት ቦታ ላይ ሄዶ እንዲቀመጥልን ከፈለግን ብዙ አማራጮች አሉን ማለት ነው። ለምሳሌ እችን በመጫን paste ማድረግ እንችላለን ማለት ነው። በጣም ብዙ paste ማድረግ ማባዛት ይቻላል ማለት ነው። ሌላው ደግሞ control V ን በመጫን paste ማድረግ ይቻላል ማለት ነው። ይሄኛውንም አንፈልግም ካልን ባዶ ቦታው ላይ ወይም ጽሁፉ እንዲሆን የምንፈልግበት ቦታ ላይ ሄደን right click እናደርጋለን። ከዛ በኋላ paste option አለ። በጣም ብዙ አይነት ኦፕሽኖች አሉ። እነዚህን ኦፕሽኖች በመጫን መጠቀም ይቻላል ማለት ነው። ጽሁፉን ብቻ እንዲያስቀምጠው ከፈለግን ይሄኛውን keep text only የሚለውን click እናደርጋለን። በ picture መልክ እንዲያስቀምጥልን ከፈለግን በፎቶ መልክ ሊያስቀምጥ ይችላል፣ ወይም ደግሞ በሌሎች format ኦች ሊያስቀምጥ ይችላል ማለት ነው። ይሄኛው የሚጠቅመን ለምንድን ነው? ለምሳሌ ከ PDF ላይ ጽሁፎችን ኮፒ አድርገን የምናመጣ ከሆነ PDF ኡ የተጻፈበት የራሱ የሆነ format አለው። እኛ እያዘጋጀን ያለነው Word የሚጠቀመው የራሱ የሆነ format ይኖረዋል። Like font size ኡን ማለት ይቻላል፣ font type ኡን ማለት ይቻላል፣ ሌሎች line spacing ኦችን ማየት ይቻላል። በእነዚህ ምክንያት PDF ላይ ወይም ሌላ source ላይ ያለው ጽሁፍና እዚህ ጋር ያለው ተመሳሳይ ላይሆን ይችላል። የምናመጣው ከዚህ ጋር ቀጥታ እንዲገናኝ ከፈለግን ወይም already እኛ በጀመርነው format መሰረት እንዲሆንልን ከፈለግን ይችን keep text only ማለት እንችላለን። ጽሁፉን ብቻ አምጣው እንጂ ሌላውን format እዚህ ላይ ያለውን ተጠቀም እንደማለት ነው። ነገር ግን እዛ PDF ወይም ሌላ Word ላይ ያለውን እንዳለ እንዲጠቀም ከፈለግን እዚችው ላይ click ማድረግ እንችላለን። ወይም ይሄን አማራጭ ሳንገባ እዚህ ጋር paste ስንል የሚመጣው ራሱ ነው ማለት ነው። በነገራችን ላይ ኮፒ ወይም cut የተደረጉ ጽሁፎችን መልሰን ማግኘት ብንፈልግ እዚህ clipboard የሚለው ላይ click ማድረግ እንችላለን ማለት ነው። Clipboard ትንሽ ቀስት አለ ወደ ታች የምታመለክት፣ እሱ ላይ click በማድረግ ማግኘት እንችላለን ማለት ነው። ለምሳሌ food የሚለውን አግኝተናል። ሌሎች ነገሮችንም cut copy አድርገን ቢሆን ለምሳሌ እችን ኮፒ ላድርጋት። ኮፒ ሳደርግ automatically እዚህ ይገባል ማለት ነው። ሌላውንም ጨምሬ ኮፒ ባደርግ ለምሳሌ ወይም cut ባደርግ እዚች ጋር ይገባል ማለት ነው። እዚህ ጋር መተን paste ብንል መጨረሻ ላይ የተደረገውን ብቻ ነው የሚያስገባልን። ሩዋንዳ የሚለውን መጨረሻውን ወይም እዚህ ጋር መጀመሪያ ላይ የተቀመጠውን ብቻ ነው የሚያስቀምጥልን። ነገር ግን እኛ paste ማድረግ የፈለግነው ሌላ ነው፣ ይሄ አይደለም ካልን እንደገና ኮፒ ወይም cut ማድረግ ሳያስፈልገን እዚችው ጋር ገብተን ሱዳንን እንደዚህ መምረጥ እንችላለን፣ ወይም food የሚለውን እንደዚህ መምረጥ እንችላለን ማለት ነው። ቀጥዬ የማሳያችሁ insert ውስጥ ያለውን ነገር ነው ማለት ነው። Insert ላይ click ካደረግን በኋላ አንዳንድ ነገሮችን ማየት እንችላለን። Cover page እንዴት ማስገባት ይቻላል። እዚህ cover page ላይ click በማድረግ አማራጮችን ያመጣልናል። ከነዚህ አማራጮች ደስ ያለንን አንዱን ተጠቅመን cover page ልንሰራ እንችላለን። ለመጽሐፍ የሚሆኑ ለብዙ ነገር የሚሆኑ cover page ኦች እዚች ጋር ይገኛሉ ማለት ነው። እነዚህን cover page ኦች መጠቀም ይቻላል ማለት ነው። ፎቶ ምናምን መጨመር እንችላለን። Right click አድርገን change picture የሚለው ላይ click በማድረግ ከፋይል ወይም ከሌላ ምንጭ እያመጣን ፎቶ መቀየር እንችላለን። ሌላ ተጨማሪ blank page ከፈለግን እንደዚሁ መጨመር እንችላለን። Page break ማድረግ ብንፈልግ ለምሳሌ እዚች ጋር ሆነን ከዚህ መልስ ያለውን በአዲስ page ላይ ማድረግ ብንፈልግ page break ብለን ልንወስደው እንችላለን ማለት ነው። ወደ ታች በእርግጥ በ shortcut ም control enter ብንል ወደ አዲስ page ይወስደናል ማለት ነው። Keyboard ኣችን ላይ control ን ተጭነን enter የሚለውን ስንጫን automatically ወደ ታችኛው ይወስደናል ማለት ነው። ሌላው እዚህ ጋር ማሳያችሁ ነገር table እንዴት ማስገባት እንችላለን የሚለውን ነው። ለ table ሌላ ቦታ ልምረጥለት። ከዛ በኋላ table የሚለውን click እናደርጋለን። ሁለት አማራጮች ናቸው ያሉን። አንደኛው አማራጭ እነዚህን ቆጥረን መጠቀም ነው።
ለምሳሌ ሶስት column ያሉት እና ስድስት row ዎች ያሉት table እንዲኖረን ከፈለግን ሶስት column እንደዚህ እንመርጣለን። ከዛ በኋላ ስድስት፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ብለን እንመርጣለን። በቂ ነው ብለን ስናስብ click ማድረግ ነው። እንደዚህ እናገኛለን ማለት ነው። ወይም ሌላ አማራጭ እዚቹ insert ውስጥ table ላይ click እናደርጋለን። Insert table የሚለውን click እናደርጋለን። ከዛ በኋላ number of column፣ ስንት column ትፈልጋለህ ይለኛል። ሶስት ትፈልጋለሁ። Row ደግሞ ስንት ትፈልጋለህ? ስድስት ትፈልጋለሁ ብዬ ጽፋለሁ። ከዛም በኋላ okay ሲል እንደዚህ አይነት ይሰራልኛል ማለት ነው። እዚህ ጋር ተጨማሪ column ኖች እንዲኖሩኝ ከፈለግኩኝ latest የሆነ Office ከሆነ እዚች ጋር click ስታደርጉ plus የምትል ምልክት ያሳያችኋል። Plus ወደዚህ ከሆነ column መጨመሪያ ነው። አዲስ column እንደዚህ መጨመር ይችላል ማለት ነው። ወደዚህ ወደ ጎን ደግሞ plus የምትል ወደ ጎን ትታያለች። አዲስ row መጨመር ነው። ስለዚህ ሰባት row እና አራት column አደረግኩኝ ማለት ነው። በዚህ መንገድ የማይመጣ ከሆነ draw አድርገንም ማምጣት እንችላለን። በነገራችን ላይ insert የሚለው ላይ click እናደርጋለን። Table ላይ click እናደርጋለን። ከዛ በኋላ draw የሚለውን click ካደረግን በኋላ እንደዚች መጨመር እንችላለን ማለት ነው። በነገራችን ላይ ሰንጠረዡን ስንነካ ወይም ስናመጣ እዚህ formatting ኦች ይመጣሉ። የተለያየ አይነት formatting ኦች ይመጣሉ። እኛ ደስ ያለንን መምረጥ ለማስዋብ ከፈለግን እንደዚሁ ማሰማመር እንችላለን ማለት ነው። እሱ ብቻ አይደለም፣ picture ም ማስገባት እንችላለን። እዚህ picture የሚለው ላይ click አድርገን picture ኡ እንዲቀመጥልን የምንፈልግበትን ቦታ እንመርጣለን መጀመሪያ። ከዛ በኋላ picture የሚለውን click እናደርጋለን። Click ካደረግን በኋላ this device የሚለውን መንካት እንችላለን። ከኮምፒውተራችን ላይ ካሉ ፋይሎች አንዱን ለማምጣት ፈልገን ከሆነ ማለት ነው። ሌሎች online source ኦች ከሆኑ ከነዚህ አንድ ሁለቱን መምረጥ እንችላለን ማለት ነው። This device የሚለውን click ካደረግኩኝ ለምሳሌ ወደ ኮምፒውተር memory ነው የሚወስደኝ። ቅድም እንዳሳየኋችሁ አሁንም picture click ሲደረግ እዚህ ጋር የ picture format አይነቶችን ያመጣልናል ማለት ነው። ደስ እንዳለን እንደዚህ መምረጥ እንችላለን ማለት ነው። ቀጥለን insert ውስጥ የምናገኘው ያው shape ነው። Shapes ላይ click አድርገን የፈለግነውን shape ወስደን መስራት እንችላለን ማለት ነው። ለምሳሌ circular ኡን ከወሰድን እዚህ እንደዚህ መስራት እንችላለን። አንዳንድ ነገሮችን ለማብራራት የምንጠቀማቸውን structure ኦች ሁሉ እዚህኛው ላይ እናገኛለን ማለት ነው። ሌላው እዚህ ጋር እንደምታዩት chart ነው። Chart ም እንደዛው ማስገባት ይቻላል። የ chart አይነቶች አሉ ሁላቸውም። Line chart አለ፣ pie chart አለ፣ bar chart አለ። ከዚህ ደስ ያለንን መርጠን መጠቀም እንችላለን። Click ካደረግን በኋላ እንደዚህ ይገባል ማለት ነው። Data ስለሌለን data ውን እዚህ ጋር ገብተን edit ማድረግ እንችላለን ማለት ነው። Data ውን edit አድርገን በአግባቡ ልንሰጠው እንችላለን። Excel ጋር መሄድ ሳይጠበቅብን chart ኦችን እዚሁ በቀላሉ መስራት እንችላለን ማለት ነው። በጣም ብዙ feature ኦች ስላሉ እጅግ ጠቃሚ ናቸው ብዬ ያሰብኳቸው ላይ ብቻ focus እያደረግኩኝ ነው ማለት ነው። እዚህ header አለ። Header ማለት ራስጌው ላይ የምናስገባቸው ጽሁፎች ካሉ መምረጥ እንችላለን። Header ከመረጥን ለምሳሌ በዚህ መልክ ወይስ በዚህ ሶስት አይነት ሆኖ እንደዚህ ይቀመጥልኝ የሚለው አማራጮችን ያመጣልናል። እኛ ደስ ያለንን click ማድረግ እንችላለን። ለምሳሌ እኛውን click ካደረግን እዚህ ጋር like የፈለግነውን እዚህ ጋር መጻፍ እንችላለን ማለት ነው። Header ላይ አንዴ ከጻፍን ሁሉም page ኦች ላይ 100 page ኦች ካሉን 100ውም ላይ automatically ተመሳሳይ ጽሁፍ ኮፒ ይሆናል ማለት ነው። በተመሳሳይ መንገድ footer ከፈለግንም እዚያው ላይ insert ውስጥ ገብተን footer የሚል አለ። Footer ላይ click ካደረግን በኋላ እነዚህ አማራጮች አሉ። ደስ ያለንን አማራጭ አስገብተን መጠቀም እንችላለን። Header ላይ እንደነገርኳችሁ አንድ ጊዜ የጻፍነው ሁሉም page ኦች ላይ copied ይሆናል ማለት ነው። ሌላው ጠቃሚ ነገር እዚህ word art ነው። Word art በጣም ጠቃሚ ነገር ነው። ለምሳሌ እችኛዋን ጽሁፍ introduction የምትለውን ጽሁፍ word art ውስጥ ማስገባት ከፈለግን እዚች ጋር click እናደርጋለን። ከዛ በኋላ የተመቸንን art እንመርጣለን ማለት ነው። ከዚህ ላይ ለምሳሌ ይሄኛውን ከመረጥን እንደዚህ ነው የሚሆነው ማለት ነው። ሌሎች art ኦችንም እንደዛው እየቀያየርን መጠቀም እንችላለን። ከነዚህ አማራጭ ውጭ ከፈለግንም እዚሁ ላይ click አድርገን በዚህ መንገድ ልንመርጥ እንችላለን ማለት ነው። እንግዲህ word art ኡ ላይ የተለያዩ ተጨማሪ ውበቶችን መጨመር እንችላለን። Shape fill ኡ ምን ይምሰል ምን ይሁን የሚለውን መወሰን እንችላለን። Color ኡን እንደዚህ መቀያየር እንችላለን። Shape ኡንም እዚሁ ገብተን መቀየር እንችላለን። እንደዚህ አይነት እንዲሆን፣ እንደዚህ አይነት እንዲሆን ማድረግ ይቻላል። ወይም እንደዚህ እንዲሆን ማድረግ ይቻላል። ወይም shadow effect እዚህ ጋር መጨመር እንችላለን። Shadow እንዲሰራ ከፈለግን ጽሁፉ በዚህ መንገድ shadow ይሰራል ማለት ነው።
በመቀጠልም insert ውስጥ ልናደርግ የምንችለው ነገር equation መጨመር ነው። እዚህ ጋር equation፣ mathematical equation ኖችን መጨመር ይቻላል ማለት ነው። የተለያዩ equation ኖች አሉ። ከቀላል እስከ ከባድ equation ኖች አሉ። እነዚህን እንደዚህ መስራት ይቻላል። እዚህ ላይ ከተዘረዘሩት equation ኖች ውስጥ ከፈለግን more equations from office.com ብለን website ኡ ላይ ገብተን የፈለግነውን መርጠን ማምጣት እንችላለን ማለት ነው። ወይም እኛ ራሳችን equation ማዘጋጀት የምንፈልግ ከሆነ insert new equation የሚለው ውስጥ click አድርገን አዲስ equation ልንፈጥር እንችላለን ማለት ነው። ሌላው symbol ነው። Symbol እንደዛው click አድርገን የፈለግነውን symbol ልናስገባ እንችላለን ማለት ነው። ይህ ለምሳሌ copyright sign እንዲገባ ከፈለግን እንደዚህ መርጠን ልናስገባ እንችላለን። ሌሎች ብዙ symbol ኦች አሉ። Watermark መጨመር ከፈለግን ለምሳሌ አንዳንድ ጊዜ draft ነው፣ do not copy ምናምን confidential የሚሉ ነገሮች ተቀምጠው እናገኛለን። በዚህ ነው የገቡት ማለት ነው። ለምሳሌ do not copy የሚለውን ካስገባን እዚህ ጋር እንደምታዩት do not copy የሚለው ከኋላ ገብቷል ማለት ነው። ሌላው ከዚህ ጋር ተያይዞ መጠቀም የምንችለው ነገር page border ነው። Page border የሚል ነገር አለ። እዚህ ገብተን መምረጥ እንችላለን። የፔጁ ዳር ዳር ላይ ያሉ መስመሮች ምን መሆን እንዳለባቸው መምረጥ እንችላለን ማለት ነው። ደስ ያለንን እንደዚህ መምረጥ እንችላለን። ለምሳሌ እንደዚህ አይነት ነገር ሁሉም page ኦች ላይ እንዲገባ ከፈለግን እዚህ preview አለ። በዚህ መንገድ መዘጋጀት ይችላል ማለት ነው። ወይም ደግሞ ሌላ art እንዲገባበትም ከፈለግን እዚች ጋር click አድርገን ከነዚህ መካከል ደስ ያለንን መምረጥ እንችላለን። እንደዚህ አይነት እይታ ይኖረዋል። ከዛ ይሄ የሰራነው ነገር የትኛው ገጽ ላይ ይሁን የሚለውን ደግሞ apply to የሚለው ውስጥ ገብተን እንመርጣለን። Whole document ከሆነ ሁሉም page ኦች በዚህ መልክ ነው የሚሆኑት ማለት ነው። ነገር ግን የፈለግነው እችን page ብቻ ከሆነ this section የሚለውን ማድረግ እንችላለን። ወይም first page only ካልን cover page ኡን ብቻ እንደዛ ያደርገዋል ማለት ነው። Or this section all except first page የሚለውን ከመጀመሪያው ገጽ ውጭ ሌላውን ሁሉ እንደዚህ አድርግ ብለንም ልንመርጥ እንችላለን ማለት ነው። ሌላው ማሳያችሁ ነገር layout ነው። Layout ውስጥ ገብተን የምናገኛቸው ብዙ አማራጮች አሉ። ከነዚህ አማራጮች መካከል አንዱ text direction ነው። Text direction ጽሁፎቻችን horizontally ይቀመጡ፣ vertical ይሁኑ ወይስ እንዴት ይሁኑ የሚለውን የሚያስመርጥ ቦታ ነው። እሱን ገብተን መምረጥ እንችላለን። ሌላው margin ነው። የ page ኣችን ወይም የገጻችን ድንበሩ ምን ይሁን የሚለውን ነው። Size ኡ ለምሳሌ እዚህ ጋር እንደምትመለከቱት ነው። ጽሁፉ የት ቦታ ይሁን፣ ምን ያህል ቦታ ይያዝ የሚለውን ነገር የምንወስንበት ቦታ ነው ማለት ነው ይሄኛው። ቀጥሎ ያለው ደግሞ orientation የሚል ነው። Page ኡ portrait ወይም landscape ይሁን የሚለውን መምረጥ እንችላለን። አንዳንድ ሰንጠረዦች በጣም በዝተው የማይታዩ ከሆነ landscape አድርገን ልንጠቀማቸው እንችላለን ማለት ነው። ለምሳሌ ይሄኛውን እንደዚህ ባበዛው ቦታ ላይበቃው ይችላል ማለት ነው። ያ እንዳይሆን እዚህ ጋር click አድርግና orientation የሚለውን ውስጥ ገብቼ landscape ማድረግ እችላለሁ ማለት ነው። Landscape ካደረግኩኝ እንደዚህ በጣም ሰፊ ይሆናል። እንደፈለግኩኝ ማስፋት እችላለሁ ማለት ነው ሰንጠረዡን። Size ማለት በተለያየ size ያሉ ጽሁፎች ይወጣሉ። A4 ወረቀት ላይ፣ A3 ወረቀት ላይ የሚወጡ አሉ፣ A5 ላይ የሚወጡ አሉ። ብዙ አይነት የወረቀት አይነቶች አሉና የሚወጡ ጽሁፎችን እዚሁ መርጠን ልንሰራ እንችላለን ማለት ነው። እሱን size ላይ እንመርጣለን። ሌላው column ነው። Column በአንድ ገጽ ላይ ስንት column ይታይ የሚለው ነው። One ነው የተመረጠው automatically። ሁለት፣ ሶስት፣ አራት ማድረግ ይቻላል ማለት ነው። ለምሳሌ ብዙ list ኦች የሚኖሩን ከሆነ፣ እንደዚህ አይነት list ኦች ለምሳሌ ብዙ የሚኖሩ ከሆነ ዝም ብሎ ቦታ ከሚይዝብን እንደዚህ ጎን ላይም እንዲሆን ከፈለግን የ column ቁጥሩን መጨመር እንችላለን ማለት ነው። Column ላይ ገብተን two ካልን ለምሳሌ እንደዚህ ይዘረዝራቸዋል። Three ካልንም እንደዚህ እየጨመረ ይሄዳል ማለት ነው። በዚህ መንገድ page መቆጠብ፣ ቦታ መቀነስ እንችላለን። ሌላው ቅድም insert ላይ ሳልነግራችሁ የረሳሁት page number ነው። Page number click በማድረግ መምረጥ እንችላለን። Already formatting ኡን check አድርገን መምጣት እንችላለን። እዚህ format ላይ click አድርገን page ኦቹን እንዴት ይስጥ የሚለውን መምረጥ እንችላለን ማለት ነው። አንድ፣ ሁለት፣ ሶስት በሚለው እንዲሰጥ ከፈለግን ይሄኛውን እንደዚህ መምረጥ እንችላለን። በ Roman number ከፈለግን እንደዛው መምረጥ እንችላለን ማለት ነው። ይሄኛውን እንዲህ ካደረግን በ Roman number ይሰጣል። ABCD እያለ page እንዲሰጥ ማድረግ ይቻላል። በመቀጠልም start ይላል። Start at በስንት ልጀምር፣ 0 ላይ ጀምር፣ አንድ ላይ ጀምር ብሎ ማዘዝ ይቻላል ማለት ነው። ይሄኛውን ለምሳሌ ወደ ተለመደው አንድ፣ ሁለት፣ ሶስት ልመልሰውና ይችን ደግሞ ከ0 እንዲጀምር ማዘዝ ይቻላል ማለት ነው። ወይም ደግሞ ከአንድ ወይ ከሁለት እንዲጀምር ማዘዝ ይቻላል ማለት ነው። አንድ ላይ ላድርግና ለምሳሌ okay እላለሁ።
Page አይሰጥም፣ አላዘዝኩም። ገና setting ኡ ላይ ነኝ ያለሁት። So እንደገና page number የሚለው ውስጥ እገባለሁ። Page ኡን ከላይ ወይስ ከታች ልስጥ ይላል። በጎንም ማድረግ ይቻላል። በፈለግኩት position ማድረግ ይችላለሁ ማለት ነው። So bottom ከመረጥኩኝ ለምሳሌ bottom ውስጥ ሆኖ ራሱ በግራ በኩል ነው፣ በመካከል ነው፣ በቀኝ በኩል ነው። ብዙ አማራጮች አሉ። ከነዚህ መካከል እኛ ደስ ያለንን መርጠን ማስቀመጥ እንችላለን። ለምሳሌ center ላይ ያለ አንድ ቁጥር ከመረጥኩኝ በዚህ መንገድ ይመጣል ማለት ነው። የማይክሮሶፍት ዋና ዋና ነገሮች ለጀማሪዎች የሚሆን ይሄን ይመስላል። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻው።